የምሬ ነው boss። እኔ ከኑሐሚን ጋር እንደምትተዋወቁ ምንም መረጃ የለኝም።
አፍሽን ዝጊ ማትረቢ። ለምንድን ነው የኑሐሚንም የኤደንም ነገር ለእኔ ያልተናገርሽ? ቢዝነሱን ብቻሽን ልትሰሪ አስበሽ ነበር አይደል?
እኔ ባልደርስላት ኖሮ ደብድበው ይገሏል። ከዛ ሁሉ ነገር በኋላ ደግሞ መልሳ ቀረበቻት።
እኔ በፍጹም ይሄን አላምንም። ለምንድን ነው ይሄን ለእኔ ያልነገርሽኝ?
የዋህነትሽን አይተው እንዴት ሊያጠቁሽ እንደሚሞክሩ አይተሽ።
እኔ ከሁሉ በላይ የሚያንገበግበኝ ደግሞ እቅዴ መክሸፉ ነው። የኔ ተበላሽቶማ ይሳሳካላትም። ቆይ
ይቅርታ አድርጊልኝና ከኔ ብትርቂ ቅር ይልሻል?
ምናልባት ኑሐሚን በቀላሉ ስለማትለቅሽ ያንን ቤት በፍጥነት ብትለቂ ይሻላል።
እሺ boss።
ያቺ ኤደን ነው ምናምን መታያትን ምልሽ ካጠገብሽ ታርቂያት ጥሩ ድጋሚ እንድታገኛት አልፈልግም።
ትሰሚኛለሽ? ካሁን በኋላ አንቺን በመስመርሽ እኔም በመስመር።
ቆይ ምን አደረግኩሽ? አድርግ ያልሽኝን አይደል እንደ ያደረግኩት?
ሴትዮ እሚሉሽን አትሰሚም እንዴ? ምን አይነቷ መዥገር ነው?
ኑሐሚን ናት። ሰላም አወርዳለሁ ብዬ ብጠጋት በእጮኛዋ እኮ ነው ያስደበደበችኝ።
ልጅህን ይዤ ቤቱን ለቅቄ ወጥቻለሁ።
ልጅ ስትይ ሰማሁሽ ልበል?
ኮኪን ከዚህ በላይ ማሳደግ አልችልም፣ አቅም የለኝም።
ስሚኛለሽ? ከዚህ በኋላ ልጅ ስትይ እንዳልሰማሽ እሺ?
እባክህን ኤርሚ አታሰቃየኝ፣ በቃኝ፣ ይበቃሃል። እሷ ግን ሁልጊዜ መጠየቋን አላቆመችም።
እና ታዲያ አባትሽ ኤርሚያስ ነው ልትያት ነው? ሰሚያለሽ?
እሺ ቆይ እኔ ብቻዬን ምን ላድርግ? ምን ልሆን? እሺ ንገረኝ። ለእርዳታ ድርጅት አሳልፌ ልስጣት?
ለኑሐሚን ወስጄ እሰጣታለሁ።
ኧረ ሰው ያለ እንደ ወይኔ ጉዴ! ኧረ ሰው ያለ!
የኔ ጎረቤት የሆነች አንዲት ባለጌ ሴት ናት። የምትጠጣው ላይ መድኃኒት አድርጋባት ድንግልናዋን ለሀብታም የሸጠችባት።
ምን?
ተናገሪ እንጂ እውነቱ ይሄ አይደለም እንዴ? እውነታውማ ይሄ ነው። ግን ደግሞ ለልጅቷ የጠቆምሽኝ አንቺ ራስሽ ነሽ። ምን? ኧረ እባክሽ! እና ታዲያ ባልጠፋ ሴት እንዴት እኔ ጋር መጣች?
እኔ እንደ ሌላው ወንድ ተንበርክኬ ያግኝ ማለት አልነበረበትም። ግን ደግሞ እንደ ባህልና እንደ ወጋችን ሽማግሌ ልልክ አስቤያለሁ።
ሽማግሌ?
አዎ ሽማግሌ። በቅርቡ ሚስቴ ላደርግሽ እፈልጋለሁ።
በእርግጥ በአሁን ሰዓት ኑሐሚንና አባቷን በተቸገሩበት ሰዓት፣ ሰው በሚያስፈልጋቸው ሰዓት ኤርሚ እያገዛቸው ነው። በብዙ ነገር ከጎናቸው ሆኖ እየደገፋቸው ነው። ባለፈውም ቃል እንደገባላቸው እዚህ ቤት ከምትሆኑ የኔ ቤት ኑና አባትሽን በዛው ይታከማል፣ በዛው እንረዳዳለን፣ እንደጋገፋለን ብሎ ቃል ገብቶላቸው ነበር። በዛ ሰዓት አባቷ ተሰማ ነገሩን አልተቀበለውም፣ አልተስማማም ነበር። አሁን ግን በስተመጨረሻ የኤርሚ ቤት ገብቶ አብሮ እየኖሩ ነው ማለት ነው። ያ ነገር ደግሞ መሆን አለበት። ባለፈው ጎረቤቷ ሶሲ እሷ ላይ ከኤደን ጋር ሆና ልታደርግ የሞከረችው ነገር ከዛ ቤት ይውጡ የሚያስብል ነገር ነው። እነሱም ትክክለኛ ውሳኔ ነው የወሰኑት። የእሷ ጎረቤት ከመሆን መውጣት ይሻላቸዋል፣ ሌላ ቦታ ቢገቡ ይሻላቸዋል፣ ወይ ደግሞ ኤርሚ ጋር ቢሆኑ ይሻላቸዋል ብለን ነበር። እነሱም ያው እንደዛው ኤርሚ ቤት ገብቷል። አሁን ከሱ ጋር እየኖሩ ነው ማለት ነው። እዚህ ጋር ደግሞ በጣም የሚያስደነግጥና ሁላችንም ያልጠበቅነው አንድ ነገር ኤርሚና ሶሲ መተዋወቃቸው፣ መግባባታቸው፣ ጭራሽ ደግሞ ሶሲ ኤርሚን boss እያለች መጥራቷ ነው ማለት ነው። ያው ሶሲ የምትሰራውን ስራ እናውቃለን። ትንሽ የሚደብር ስራ ነው የምትሰራው። ኤርሚ ደግሞ ያንን እሷ የምትሰራውን ስራ እሷ ያሰራታል እንዲህ ብለን እንድናስብ ያደረገን ሶሲ ኤርሚን boss ብላ መጥራቷ ነው ማለት ነው። ኤርሚም እሷን ሲያወራት እየተቆጣት ነው የሚያወራት። እሷም ደግሞ እንዳለችው የኤደንን ብር በ account transfer አድርግልሃለሁ እያለችው ነበር። ይሄ ነገር ግን እንዴት ነው? ሶሲ የምትሰራውን ስራ ኤርሚ ነው የሚያመቻችላት ወይስ ኤርሚ ሶሲንና ሌሎች የእሷ መሰል የሆኑ ሴቶችን በስሩ ቀጥሮ እንደዚህ ምንም የማያውቁ ንጹሐን ሴቶችን በችግራቸው በደካማ ጎናቸው እየገቡ እነሱን መጠቀሚያ እያደረጉ ነው የሚሰሩት የሚለው በጣም እዚህ ጋር ትልቅ ጥያቄ የሚፈጥር ነገር ነው ማለት ነው። እኛ እስከዛሬ ኤርሚን የምናውቀው ራይድ እንደሚሰራ ነው። እሱ ባለው መንገድ ራይድ እንደሚሰራ ነው የምናውቀው። እናም ደግሞ ከዚህ በፊትም ስልክ ሲያወራ የነበረው hello ፍቅር፣ hello ውድ እያለ ነበር የሆነች ሴት ሲያወራ የነበረውና ሴቷም ውጪ እንደምትኖር ነበር ከባለፈው አወራሩ የተረዳንና እሷ እመጣለሁ እያለችው ነበር። እዚህ ጋር ደግሞ ኤርሚ የሚሰራው ስራ ምንም እንኳን ለነ ኑሃሚ ጥሩ ቢሆንም እዚህ ጋር ደግሞ እሱ የሚሰራው ስራ ትንሽ ከባድ ነው ማለት ነው። ይባስ ብሎ ደግሞ ከሶሲ ራሱ ልጅ አለው። የሶሲ ልጅ አባቷ ኤርሚ ነው ማለት ነው። ዛሬ አንድ ትንሽ ከባድ ነገር የሰማ ነው እዛ ጋር በጣም የሚያስደነግጥ፣ በዛ ላይ ደግሞ ህፃኗ ኤርሚ አባቷ እንደሆነ እንድታውቅ አይፈልግም ማለት ነው። ለዛ ምክንያት ነው ሶሲን እንዳትነግሪያት እኔ አባቷ እንደሆንኩ መንገር የለብሽም ብሎ በስተመጨረሻ እሷ ስላቃታት ካሁን በኋላ እሷን ማሳደግ አልችልም ደክሞኛል ብላ የመጨረሻ ውሳኔዋን ስትነግረው ነው ግራ ሲገባው በቃ እንደዛ ከሆነ ኑሐሚን ጋር ወስዳታለሁ ብሎ የሌላ ሰው ህፃን እንደሚረዳ አድርጎ የራሱ ልጅ እቤት ይዞ መጥቷል ማለት ነው። ህፃኗም ያው ለኑሐሚን የተናገረችው እናቴ መንገድ ላይ ጥላኝ ብላን የነገረቻት። ያንን ነገር ደግሞ ያው ከሶሲ ጋር ሆኖ ነው ድራማ የሚሰሩት። አንቺ መንገድ ላይ ጣያትና እኔ ደግሞ ሄጄ እሷን እንደሚያግዝ ሰው እወስዳታለሁ በሚለው ነበር እዛ ጋር ወደ ቤት ይዟት የመጣው ማለት ነው። እስካሁን በተረዳነው ነገር ኤርሚ ሁለት ማንነት አለው ማለት ነው። ውጪ ላይ ከነሶሲ ጋር ያለው ኤርሚ ሌላ ነው። ቤት ደግሞ ሲመለስ እነ ኑሐሚንና አባቷን ተሰማን እየረዳ ያለው ኤርሚ ሌላ ነው ማለት ነው። አሁን እዚህ ጋር ትንሽ ከባድ የሚሆነው ኑሐሚን ይሄኛውን ማንነቱን፣ ውጪ ላይ ያለው ማንነቱን ከሶሲ ጋር መቀራረቡን፣ ጭራሽ ደግሞ ሶሲ boss ብላ እሱን መጥራቷን፣ ጭራሽ ደግሞ ይባስ ብሎ ደግሞ እዚህ ጋር የህፃኗ አባት እሱ መሆኑን ስታውቅ እዚህ ጋር ኑሐሚን በጣም ያስደነግጣታል። በጣም በሱ ታዝናለች። ዋሽተኸኛል ትለዋለች ማለት ነው። ያው እሱም መጨረሻ አሁን ባየነው እንድታገባው እየጠየቃት ነው፣ ሚስቱ እንድትሆን ማለት ነው። አሁን ምናልባት እሱን ሳታገባው በመሀል ይሄንን ነገር ከሰማች ነው ያ ግንኙነቷ የሚቆመው። ኑሐሚንም ከአንዳንድ ነገሯ እንደተረዳ ነው ኤርሚ መልካምነቱን እያወቀች ነው። በጣም መልካም ሰው ነው ብላ ለአባቷም እየነገረች ነው። ከአንዳንድ ንግግሯና ከፊቷ ላይ ከምናየው ፈገግታ እሷም ኤርሚን እየወደደችው ነው። ከእሱ ጋር መሆን እንደምትፈልግ እየተረዳን ነው። በስተመጨረሻም እሱ ላገባሽ እፈልጋለሁ፣ ሚስቴ እንድትሆኝ እፈልጋለሁ፣ ሽማግሌ ልካለሁ ሲላት ራሱ ፈገግ ብላ ደስ ብሏት ነበር። ያው እሷም እሱን ማግባት ትፈልጋለች፣ ከእሱ ጋር መሆን ትፈልጋለች ማለት ነው። አሁን እዚህ ጋር በመሀል ይሄንን ነገር ከሰማች ነው። ይሄንን ነገር ደግሞ ልትሰማ የምትችለው ምናልባት ኤርሚና ሶሲ ተቀያይሞ ወይ ደግሞ በዛ በኩል ገነትና ኤደን ያለውን ነገር ስለ ኤርሚ ሌላኛው ማንነት እነሱ ከነገሯት ነው ማለት ነው። ኤደን ደግሞ ያው ባለፈው ያቀደችው እቅዷ ባለመሳካቱ በጣም ተበሳጭታለች፣ በጣም በራሷ አዝናለች ማለት ነው። የእሷ እቅድ ብርንም ከማግኘት በላይ የኑሐሚን ህይወት እንዲበላሽ፣ ኑሐሚን እሷ ላይ የደረሰው ነገር እንዲደርስባት ነበር የፈለገችው። ይሄ ነገር ደግሞ ባለመሳካቱ በመክሸፉ በጣም ተበሳጭታለች፣ በጣም ስትቆጣ ነበር። በስተመጨረሻ እኔን የሚያሳዝነኝ የእሷ ህይወት ያለመበላሸት ነው፣ እናም ደግሞ እሷን ያለመበቀሌ በጣም ያበሳጭኛል ስትል ነበር። እዚህ ጋር እኮ የእሷ ህይወት መበላሸት ውስጥ ሶሲ ያንን ነገር ማድረግ ውስጥ የኑሐሚን እጅ የለም። ግን ያንን ነገር ሁሉ ኑሐሚን እንዳቀደች ነገር እኔ እሷን ሳልበቀላት ብላ ማሰቧ ትንሽ የሚያስገርም ነገር ነው። ከመጀመሪያውኑ አርፋ ብትቀመጥ፣ ከነሱ ጋር ሰላም፣ ከነሱ ጋር ፍቅር ብትፈጥር ኖሮ ይሄ ሁሉ ነገር ባልደረሰባት ነበር። ኤደን ግን እሷ ይሄ ነገር ከደረሰባት በኋላ ራሱ ትምህርት ሆኗት አርፋ ልትቀመጥ አልፈለገችምና ድጋሚ ሶሲን ፈልጋ እሷን አግኝታ ከእሷ ጋር መቀጠል፣ ከእሷ ጋር መስራትን ፈልጋ ነበር ቤቷ የሄደችውና ኑሐሚን እዛ የእሷ ጎረቤት መሆኗን ያወቀቻትና ከዛም በኋላ ያንን ሁሉ ነገር አቅዶ ሳይሳካላቸው የቀረው ማለት ነው። አሁን ደግሞ በስተመጨረሻ ኤርሚ ሶሲና ኤደን መቀራረባቸውን ሲያቅ እሷን ካጠገብሽ አርቂ ባላት መሰረት ሶሲ እሷን ካጠገቧ እያባረረች ነው። ካሁን በኋላ ኤደን ብቻዋን ቀርታለች ማለት ነው። ምናልባት እንደውም እሷ ያሰበችው ያንን ነገር ከሶሲ ጋር ሆኜ ይህን ስራ ራሱ ከቀጠልኩ ለቤት የሚሆን ነገር የሆነ ነገር ይዤ እመጣለሁ የሚለውን ነበር ያሰበችው። አሁን ደግሞ ሶሲ ራሱ ከእሷ ጋር መሆን እንደማትፈልግ ደጋግማ እየነገረቻት ነው። ከኔ ጋር ራቂ፣ እኔ ጋር አትድረሺ፣ ድጋሚ አንቺን በመንገድሽ እኔም በመንገዴ ብላት ነበርና ያ ነገር ደግሞ ኤደን አልተዋጠላትም፣ ተበሳጭታለችና ወደ ቤት ሄዳ ደግሞ ለእናቷ የነገረችው ሌላ ነገር ነበር። ኑሐሚን እንደዚህ ያደረገችኝ፣ እንደዚህ ሰው አስደበደበችኝ፣ እንደዚህ እኔ የምጠጣው ነገር ውስጥ እንዲጨምራ ምናምን ብላ እሷ ያደረገችውን ነገር፣ እሷ ኑሐሚን ላይ ልታደርግ የሞከረችውን ነገር ኑሐሚን ደግሞ እሷን እንዳደረገች አድርጋ ለእናቷ አውርታ ነበርና በዛ ምክንያት ደግሞ እናቷ ገነት ኑሐሚን ላይም በጣም ተናዳ ነበር። እንዴት ልጄን እንደዚህ ታደርጋለች ብላ እሷ የራሷን ልጅ ንጹህ አድርጋ፣ የራሷን ልጅ መልካም እንደምታደርግ አድርጋ ማለት ነው። የሚያደርጉትን ተንኮል፣ የሚያደርጉትን ክፋት ሁለቱም አሳምሮ ያውቃሉ። ግን ደግሞ ራሳቸውን እንደ መልካም ሰው፣ እንደ ጥሩ ሰው እያደረጉ ነበር። እግዚአብሔር እኛን የዋሆችን እንደዚህ እያሰቃየን እነሱን ተንኮለኞችን ጥሩ ነገር እንዳደረግላቸው ስታወራም ነበር። ይሄን ያክል ራሷን የዋህ አድርጋ እያየች ማለት ነው። ግን የምታደርገው ተንኮል፣ የምታደርገው ጥፋት ራሱ አይታወቃትም። እሷን ራሷን እንደ ንጹህ ቆጥራ ማለት ነው። በስተመጨረሻም ኤደን ደግሞ ሄዳ ሶሲን ለማስፈራራት ሞክራ ነበር። ይሄንን ሁሉ ያደረጋችሁትን ነገር፣ እኔ ላይ ያደረጋችሁትን ነገር ሄጄ ለፖሊስ አመለክታለሁ ወይ ደግሞ ገንዘብ እፈልጋለሁ፣ ብዙ ገንዘብ ስጭኝ ብላት ነበርና ያስፈራራቻት። ሶሲ ደግሞ መጀመሪያ ላይ የተወሰነ ገንዘብ እፈልግልሻለሁ ብላ እሷ አልስማማ ስትላት ነበር። የሆነ ቦታ ይዛት ሄዳ እሷን ያስቀጠቀጠቻት፣ ኤደንን ያስቀጠቀጠቻት ማለት ነው። እዛ ጋ አሁን ሲደበድቧት ደህና አድርጎ ሳያስፈራሯት አይቀርም። ቤት ስትገባም ኤደን እናቷ ወደ ፖሊስ ጣቢያ እንሂድ ስትላት ራሱ ያንን ነገር ልትቀበል አልቻለችም። ያው ፖሊስ ጣቢያ ከሄደች የሆነ ነገር የሆነ መዘዝ እንደሚመጣባቸው ስለሚያውቁ ማለት ነው። ያው እነሱ ከብዙ ሰው ጋር ይሄንን ስራ ስለሚሰሩ እሷ አሁን የተወሰነ ሶሲን ወይ ደግሞ ኤርሚን ብታሳስር ሌላ ሰውም ይኖራቸዋል። እነሱ ደግሞ እኛን አይተውንም፣ የሆነ ነገር ያደርጉናል ብላ ስለፈራች መሰል እናቷ ፖሊስ ጣቢያ ልሂድ ስትላት ያንን ነገር ልትቀበላት አልቻለችም። ይገሉናል፣ ስለዚህ አርፈን እንቀመጥ ብላታለች ማለት ነው። አሁን በቀጣይ ላይ በጣም የሚያጓጓ ነገር የኑሐሚንና የኤርሚ ጋብቻ ነው። ያው እሱ ሽማግሌ ሊልክ እንደፈለገ ነግሯታል እሷ ጋር። እሷም ያው ትቀበለዋለች ብለን እናስባለን። ደግሞም ትቀበለዋለች እሷም ስለወደደችው ማለት ነው። አሁን ሽማግሌ ይልካል። ከዛም በኋላ እዛ ቤት ደግሞ እንደ ሚስትና ባል አብሮ ይኖራሉ ማለት ነው። መጀመሪያ ላይ ግን ተሰማ ራሱ አስቦ ነበር። ካሁን በኋላ የኛ ነገር እንዴት ነው የሚሆነው? እዚህ ቤት የመጣ ነው እኮ እንደ እንግድነት ነው። እስከ መቼ ነው እዚህ የምንቀመጠው? ካሁን በኋላ ምንድን ነው የሚሆነው ብሏት ነበር ኑሐሚንን። ኑሐሚንም ያው እስቲ ይሄ ጊዜ ይለፍና ደግሞ እናወራበታለን፣ የሚፈጠረውን እናያለን፣ ወይ ካልሆነ እርዳታ እንጠይቃለን እያለችው ነበር፣ ለአባቷ ሕክምና ማለት ነው። አሁን ደግሞ አባቷ እዚህ ጋር ይህንን ነገር እያሰበ ኤርሚ ደግሞ በዛ ጋር ሽማግሌ ሲልክ አባቷ በአንዴ እሺ ይላታል፣ በአንዴ አግቢ ይላታል፣ ወይስ ይሄ ነገር ለተወሰነ ጊዜ ይቆይ የሚለውን በቀጣይ ክፍል አብረን የምናየው ይሆናል። እሱ ሙሉ ለሙሉ ኤርሚን ልቡን ሰጥቶ አላመነውም። ኑሐሚን ራሱ ተጠንቀቂ፣ መጀመሪያ ተረጋጊ፣ ምንም እንኳን ጥሩ ቢሆን ራሱ ራስሽን ጠብቂ እያላት ነበር። ያው እነሱ አሁን የእሱን ጥሩነት ነው ያዩት፣ የእሱን መልካምነት ነው ያዩት። አባቷ ግን ያን ያክል ሙሉ ለሙሉ ልቡን ሰጥቶት አላመነውምና የሆነ ነገር እንዳለ ጠርጥሯልና ኑሐሚንን ራስሽን ጠብቂ እያላት ያለው አባቷ፣ በዚህ በኩል ደግሞ ኤርሚ ሽማግሌ ሲል እሺ ይላታል ወይስ አይለውም የሚለውን በቀጣዩ ክፍል ላይ አብረን የምናይ ይሆናል ማለት ነው።